ባለፈው ሳምንት ወደ ዶርዜ ሄደን ዳጣ በቆጮ አድርገን በማር በልቼ አላቅም። ለመጀመሪያ ጊዜ ነው እሱን አደረግን። አሪፍ ቆይታ ነበር ያደረግነው። በጣም ደስ የሚል ቦታ ነው የሄድነው። መልክዓ ምድሩ፣ የሰው አቀባበል በጣም ቆንጆ ነበረ። እዛው እያለን ደግሞ አንድ ሌላ ነገር ሰርተናል።
አዎ፣ አርባ ምንጭ በነበረን ቆይታ በጣም ብዙ ነገሮችን አይተናል። ባለፈው ሳምንትም እንዳልከው የዳጣ ሰርተናል አይደል? አንተ ነህ ዳጣውን በደንብ የሚያቃጥል፣ እንዳንተ ነው ያቃጠለኝ በነገራችን ላይ።
አዎ ከእጄ ነው ገና ካሁኑ አቃጠልኩሽ።
አዎ፣ በደንብ ሸውደኸኝ ነበር አይደል?
አዎ አዎ አዎ
አልረሳኸውም። ከዛ በኋላ ደግሞ ወደ ሀይሌ ሪዞርት አምርተን እዛ በነበረን ቆይታ ምግብ ሰርተን ነበር።
አዎ።
በጣም የተለያዩ አሳዎችን እንዴት እንደሚሰራ ነበር። ዋሌ በጣም የሚያስቁ አሳዎችን ጠብሶልናል። እንግዲህ
ከዛ በፊት ባለፈው ሳምንት ግን አሳ እናጠምድና ከዛም በኋላ እንሰራለን ነበር ያልነው። ማጥመጃው ትንሽ ይረቃል እና አልቻልንም።
አዎ፣ በጣም ሩቅ ነው።
የተጠመደ ስፖንሰር የተደረገ አሳ መጣልን ተጠምዶ ማለት ነው። የሶስት አይነት አሳዎችን ሰርተናል። በጣም ነው የሚጣፍጡት። እዛው fresh አሳ ነው የነበረውና በጣም ግብዳ አሳም ነበረ።
አዎ፣ ትኩስ ነው። አዎ፣ በጣም ትልቅ ነበር። አንደኛው አሳ እኛ የሰራ ነው።
ስለዚህ እሱን እንጋብዛቸው፣ እሱን እንዲከታተሉ።
ቅዳሜ ከሰዓት ይቀጥላል። አብራችሁ ነው። ሰላም።
ሰላም ኢቢኤስ፣ እንኳን ወደ ሀይሌ ሪዞርት አርባ ምንጭ ሰላም መጣችሁ። ስሜ ጌትነት ይባላል።
እንኳን ደህና ቆዩ።
የሀይሌ ሪዞርት አርባ ምንጭ ዋና ስራ አስኪያጅ ነኝ። እንግዲህ ሀይሌ ሪዞርት አርባ ምንጭ ስትመጡ ብዙ activity ዎች አሉ። ከዛ በፊት ግን እቺ welcome drink ኣችን ነች።
እሺ፣
ከጠጅ ሳር ነው የሚሰራው።
ከጠጅ ሳር።
ከጠጅ ሳር ነው የሚሰራው።
ከጠጅ ሳር
በጣም ጣፋጭ ነች። ለደከሙ ሰዎች ደግሞ ቀዝቀዝ የምታደርግ ፎጣ አለችን፣ በቀዝቃዛ ውሃ የታጀለች፣ እሷም ጠጅ ሳር flavor አላት ማለት ነው እና የ eucalyptus flavor አላት። ድካማችሁን ቀለል ታደርግላችሁ።
ለድካም ጥሩ ነች፣
በጣም
ቆንጆ ናት በጣም።
ያቀዘቅዛል።
በጣም ለትዕቢተኛም ረገብ ያደርጋልና
ለትዕቢተኛም ጥሩ ነው፣ ለመንገደኛ ብቻ አይደለም።
ብዙ activity ዎች ይኖሩናል። እንግዲህ ሀይሌ ሪዞርት አርባ ምንጭ ስትገቡ ብዙ ነገሮች አሉ። ከዛ ውስጥ ግን ከምንታወቅባቸው አንዱ በአሳ ነው። አርባ ምንጭ ሲመጣ ሁሉም ሰው አሳ እንትን የሚፈልገው ነገር ነውና አሳን ዛሬ እንድትሰሩ እናደርጋችኋለን። ስለዚህ
ስለዚህ እኛ አሳው ተዘጋጅቷል። አሳ እንሰራና በኋላ ስንገናኝ ደግሞ እስኪ ስለ ሆቴሉም
አዎ
ስለ ምግቡም ትነግረናለህ፣ አስተያየትህም ማለት ነው።
definitely ሁሉም ነገር ተዘጋጅቷል። ቆንጆ fresh አሳ ተዘጋጅቷል።
ስታይ ግን ማን የትኛው ሰው በጣም ሼፍ ይመስላል? በላተኛና ሼፉን ለይልን።
በላተኛና ሼፎች ይለያሉ። By the way የሆቴል ሰው
ይለያል።
እንዴ!
ቀጠን ያለና ደግሞ ትንሽ።
ይለያቸዋል።
ሰላም፣ እንዴት ነሽ?
እንኳን ደህና መጣችሁ ወደ ሀይሌ ሪዞርት።
እናመሰግናለን። እንኳን ደህና ቆየሽን ሼፍ ብርቱካን።
እንኳን ደህና ቆየሽ።
እኔ ሼፍ ዋለልኝ እባላለሁ።
እንደዚህ ሰላም እንበል።
Okay፣
ሼፍ ሰብለ ከአንተ ጋር በኋላ እንገናኝና አብረን እንቀምሳለን እናቀምሳለን።
ሰብለ፣ ከስራ በኋላ እንገናኛለን።
እሺ፣ እናመሰግናለን።
እሺ፣ ስራ ከመጀመራችን በፊት
እንልበስ ወደ
ልበሷትና
መለበስ አለበት ጋውን።
ሼፍነት።
ዛሬ እንግዲህ ሙያችን ሊፈተን ነው። ስንት አይነት አሳ ነው የምንሰራው?
ስንት አይነት አሳ? ሶስት አይነት አሳ እዚች ጋር አለን። ይሄ tilapia ይባላል። ይሄ Nile perch፣ ይሄ ሙሉ አሳ all fish ተብሎ ይጠራል።
እሺ፣
ይሄ ቤታችን special ነው። አገልግል ይባላል። ዶሮ አለ፣ ክትፎ አለ፣ ጎመን በስጋ አለ፣ ስጋ ፍርፍር በቀይ ባልጫ አለ፣ አይብ አለ፣ ጥብስ አለ፣ ቂጣ አለ።
ጥብስ አለ።
ሁሉም ነገር የተሟላ ነው። በመቀጠል ላዛኛ ነው ይሄ።
ከመጀመራችን በፊት ግን አሁን ሀይቆች አሉና እዚህ አካባቢ በብዛት ይኖራል ብዬ አስባለሁኝ። አሳ ምን ምን አይነት አሳዎች አሉ?
ይሄ ሙሉ አሳ አለ፣ ኮዳ አለ፣ ተላፒያ ከነዚህ ውስጥ ነው ይሄ የሚወጣው።
እሺ፣
ተላፒያ ጠዋት የተጠመደ ለምሳ እናደርሳለን።
ስለዚህ አሁን ለመስራት ዝግጁ ነን።
በመጀመሪያ ትንሽ Nile perch እንስራ። Marinate ለማድረግ፣ marinate ማለት ለመቀመም ነው፣ ለማጣፈጥ ማለት ነው። አሁን እዛች ጋር ያሉትን ቅመሞች አሉት።
በሙሉ ላምጣቸው። እሺ፣
ከዚች ድንብላል ፍሬ ናት እቺ coriander ተብላ በምትጠራው ከዚች ወደዚህ ትንሽ ትጨምሪያለሽ እና ይበቃል።
ስንት ላድርግ? ይበቃል።
በመቀጠል ነጭ ሽንኩርቷን አርጊ። እዛች ጋር ዘይት አለች።
እችኛዋን
እሷም አቸቶ ናት።
ረዳት ነኝ ዛሬ።
እሺ
ጨምሪው። ዘይቷ ነች።
እቺ ዘይት ነች።
እባክህ ረዳቴ።
እቃው ግን ይሸውዳል እንደኛ ጀማሪ ለሆነ ሰው።
እሱ ያንስታት።
ልክፈትልሽ?
ይሄ ማለት ጨውነት ነገር ያለው ነገር ነው።
ይሄ ተከፈተ።
ሶያ ማለት አንድ ላይ ተደባልቂውና ያ ደባልቂውና ናይ perch ኡን ጨምሪ፣ ነጭ አሳውን ማለት ነው።
እሺ በእጄ ላቀላቅለው። እሺ
በቃ አስገቢው።
ይሄኛው ማለት ነው።
አዎ ሁለት piece፣ አንድ piece ጨምሬ እሱ በደንብ በጥፍርሽ እንደዚህ እንዲገባ አድርጊው። ምክንያቱም taste ኡ ወደ ውስጥ እንዲገባ ቅመማው
በደንብ ወደ ውስጡ እንዲገባ ማለት ነው።
ወደ ውስጡ እንዲገባ ግርሌ መጣል ትችያለሽ።
ይኸው አሁን ወደዛ ልውሰደው።
አዎ እዛ ላይ ጥለሽው ከዛ በመቀጠል ትላፒያውን መቀላቀል እንችላለን።
አይልም።
እየጋለው ስለጠፋ እኮ ነው። ይሄ እስከሚበስልልን ድረስ ወደ ተላፒያው እንመጣለን። ተላፒያው
ሌላ አንድ አሳ ማለት ነው።
ቀጣይ ደግሞ ዋሌ ሞክር።
በዚሁ ተመሳሳይ
ተመሳሳይ አንድ ናቸው። Marinate የአሳ ዝርያዎች አንድ ስለሆኑ የምንቀምማቸው ነገሮች አንድ አይነት ናቸው።
ተመሳሳይ ናቸው።
አንድ ሁለት አንድ piece ጨምር። ይሄ ደግሞ ኮተሌት ይባላል።
አሳ ኮተሌት
ያ አሳ ኮተሌት ነው።
እቺማ ቤተኛ ነች። ኮተሌት አምጪለት፣ ኮተሌት አምጪለት እያለች ትጠብሻለች ድሮ ማለት ነው።
እና እዚች ዱቄቷ ላይ ታሳርፋለህ።
ይሄን ምን ነው ከሷ የተለየ ስራ እንዳለ
ያ
ዱቄቱ ነው የሚለየው።
ላድርገው?
አድርጋ ያንተ አንድ ሁለት step አለው።
እሺ
ይሄን እንቁላል እዚህ ላይ ትሰብረዋለህ።
አሃ ቅድም ረዳትሽ ነበርኳ።
ላግዝህ። እሺ
አብረሽው እንዲህ ትመቺዋለሽ በእጅሽ። በመጀመሪያ
አንድ
እንደዚህ ልተው አንዴ።
ያ
እሺ
ሶያ አምጣና ጨምር።
ሲበቃ በቃ በይ።
በቃ ይበቃል። ትንሽ በቃ አሁን ሳውን ትገባበታል።
እሺ
ረሳኸው ስራህን።
ዋናው
ከዛን ይቺ የዳቦ ዱቄት ናት። Fried ውስጥ ነው የሚገባው።
እሺ።
በቃ
በደንብ ዱቄቱ እንዲገባ አድርጌ የዳቦ ዱቄቱ
በስመ አብ ሰብለ ገለሽኝ ነበረ።
ምን ነው?
ጥያው ነበር ወደዛ።
አይዞህ። ይኸው
በቃ አሁን
ዛሬ ለሁለት አልተቻልንም። እሺ አሁን ምን አለ ሌላ የሚሰራ ተዘጋጀ?
ይሄ
ይኸው ያንተን ስራ ነው።
እሺ ይሄኛው
አሁን ይሄ ሙሉ አሳ ነው የሚባለው። የሀገራችን የአርባ ምንጭ መቼም በአሳ ትታወቃለች።
አዎ
ይሄ እንዲች ይደረግና ይቀመማል። Taste ኡ እንዲመጣ ጥሩ እንዲሆን ይሄ ውስጥ ውስጡ ይደረጋል። በውስጡ ነው የሚገባ።
ከዛም በኋላ እንትን ነው የሚሆነው።
ከዛም በኋላ በዱቄት ውስጥ ይደረግና ከዛ እና እንዲች ይደረግና በዱቄት ውስጥ መጀመሪያችን
ዱቄት ላይ ሆነ።
እሺ
ይሄኛው ይጠበስ።
እንጥበሳትና
እሺ
እሺ
እዛች ጋር ትከታረጊልናለሽ። ከቻለሽ ያዝ ታደርጊዋለሽ። ክተችው ብዙም ያዝ አድርጊው።
እሺ።
ስራን ረሳኸው።
የሰብለ ስራ ነው ብዬ እኮ ነው አዘናጋችኝ።
ይሄው እኔ ጋር የኔ አንተን ስራ ሰጠኸኛ፣ ምን ላድርግ? ላግዝህ ግን እችላለሁ።
የሚቀመስ ነገር የለውም።
የሚቀመስ ነገር ያው የምንጨምረው ነገር በመጠኑ ስለምንጨምር ምንም አይነት ችግር የለም።
አይ እኔ ለመብላት ነው።
ያው ለመብላት ያው አለ ይደርሳል።
ቸኩላል ምግብ ላይ እንደዚህ ነው።
ምን ያክል ደቂቃ ነው አሁን እንደዚህ የሚበስለው?
የአንድ 5 ደቂቃ ይሄም እንደዛ
አንድ 5 ደቂቃ። ይኸኛውስ እንደዛው።
በ5 ደቂቃ ውስጥ ይበስላል።
ይበስላል። የጋለ ዘይት ስለሆነ
እኔ የምለው ጨው ስታደርጊ አላየው፣ ጨው አያስፈልጋቸውም?
ጨው ይሄ እኮ ሶያው ጨው ነው።
ለዛ ያገለግላል።
የጨው ዝርያ ነው።
ከለሩ እየቀየረ ነው።
Brown ሲሆን ይበቃዋል።
ያው brown እየሆነ ነው።
እና ሀገራችን በአሳ እንደምትታወቅ ግልጽ ነው።
በጣም አርባ ምንጭ እኔ አሁን ከመጣው ጀምሮ የምበላው የማዘውም ነገር በሙሉ አሳ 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 ሆኗል።
አሳ ሆኗል።
ለጤናም ይመከራል።
አዎ በብዛት ይሄ ነው የምትሰሩት እዚህ ሀይሌ ሪዞርት?
ትኩስ ነው፣ ምንም አያሰጋም። ሀይሌ ሪዞርት አሰራራችን እንደዚህ ነው።
አሳ ሰው አሳ ይጠይቃል እንግዳ ሲመጣ።
በጣም ይጠይቃል፣ ይበላል።
ይሄ ነገር ፍርክስክስ እያለ ነው።
እንግዲህ ያለሙያ ገብተህ ነው።
ቀለሙ በጣም ቀይሯል።
ትንሽ ይብሰልና
ትንሽ ይጨመር።
እና በደንብ በስሎ ብትገለብጠው ኖሮ አይፈራከስም ነበረ።
ስላልበሰለ ነው።
አዎ፣ ስላልበሰለ ነው እየተፈራከሰ ያለ።
ስራዬን አበላሸው።
ያ ነው የኔ ላለው። ይሄን ነገር ከትፌ የሰራውን ነው የሚመስለው።
ና እንዴት እንደሚሰራ ላሳይ።
በጣም ያሳዝናል። ምን የመሰለ አሳ ሰጥቼ ይሄ የዚህ ጥፋት ምን እንደሆነ ታውቃለህ?
የሆነ ፍርፍር
ሳይበስል ነበር የተገለበጠ።
የተገለበጠው።
ተማር።
ቢበስል ኖሮ
ታዲያ ተው ብሎ እጅ መቆንጠጥ እኮ የእናት ነው፣ የቤተሰብ ነው፣ የእህት ነው።
የአሳው ዋና taste ኡ የሚያመጣው ድንብላል ነው። እኔ ለብቻት ሙሉ አሳው እዚች ስር ዘይቷ ውስጥ እዚች
ሙሉ አሳው የት ነው የሚጠበሰው? በዚህ ማለት ነው። በዚህ ላርዳሽና
እዛችው አራግፍና ከያዘው ይሁንና
ወፍጮ ቤት ነበር የነበረው።
ይህ በደንብ ነው የያዘው። ይህ ነገር መጥበሻ
ትቀበላትን ዘይት ትፈራለህ እንዴ?
ኧረ አዎ፣ ዘይት ነው።
ልቀበልሽ?
ነገር ታስፈራለች።
ልቀቅ ልቀቅ ልቀቅ። ተመራጭ ነው በጣም ሙሉ አሳ ስትበላ relax እያደረግክ እየጠጣህም ሆነ ምንም ሆነ አሪፍ ነው፣ ይበላል።
አዎ፣ አልኮልም አንጠጣም። አልኮል እንዳትጠጪ።
እኮ ውሃ
ውሃ ነይ ግቢ እዚህ ሼፍ እዚህ
ማባያዎቹ ተመሳሳይ ናቸው ማለት ነው።
ተመሳሳይ ናቸው።
እሺ
ያው እንግዳ ከፈለገ በፈለገው መጠን ማውጣት እንችላለን።
ቀድማችሁ አዘጋጅታችሁልናል።
ካሮት፣
ይሄ ካሮት አለ፣
አዎ፣
ጥቅል ጎመን፣ ዝኩኒ ትልቅ ነው ሙዙ አይደል?
ጥቅል ጎመን አለ፣ ዝኩኒ አለ። አዎ
ስማ
ይሄ እኮ ምሳ እኮ ነው።
እንደሚታወቀው
ሁለቱ ነው የምታገል።
ሀገራችን እንደሚታወቀው የአሳ ብቻ ሳይሆን የሙዝም ነው።
አጨርሰውም ሁሉ።
መቅመስ ይቻላል።
ይቻላል።
እናንተ ስሩ።
አሃ እኛ እንስራ ወይ ባለልኝ። እሺ ስለዚህ
ያው በሙዝም ትታወቃለች ሀገራችን አርባ ምንጭ።
አዎ
ማባያዎቹን ከጎን ላድርግ አይደለ?
ከጎን አሳውን ደረብረብ አድርገሽ ጎን ለጎን ብታደርጊያት
ይጣፍጣል። በጣም ደስ ይላል።
አያምርም?
በጣም
ቆንጆ ከነከለሩ አይደለ?
አሁን ሙያዬን አይቼ ከሼፍ ዋለ ወደ ዋለ ዲኮር ተሸጋግሬያለሁ።
እሺ አዲስ የስራ መስክ
በቃ ይኸውልሽ ይሄን እዚህ ጋር ታደርጊያለሽ።
ሎሚ ልታበላቸው ነው እንዴ?
ዋለ ዲኮር።
ዶክተርና ሼፍ ማለት ምክንያቱም ስትቀምም የሚያስፈልጉትን ነገሮች እየመጠንክ ነው የምትጨምረው።
አዎ እውነት ነው።
ሁሉም ነገር ይሄ ማለት በቃ ዶክተር ሼፍ ማለት
ሼፍ ብርቱካን ወደ አንቺ ግን ትንሽ አላደላሽም? ጋዜጠኛ ስትሆኚ እያልኩ ልቀጥል።
ሁሉም ነገር ነው። ሼፍ ማለት ሁሉም ነገር ነው። በቃ
እውነት ነው፣ እውነት ነው፣
አዎ ይላል።
አሪፍ ነው።
እውነት ነው።
ይሄ ይደርሳል። ለዚህ ለሙሉ አሳው አጥንቱ መድረቅ ስላለበት አጥንቱ መድረቅ ያለበት ከነ አጥንቱ ስለሚበላ እነዛ ሁለቱ ትላፒያውና Nile perch ኡ ምንም አይነት አጥንት የላቸውም። ከአጥንት ነፃ ናቸው። አጥንቱ ወጥቶ አልቆለት ነው። ስለዚህ ያ በ5 ደቂቃ ውስጥ መብሰል ይችላል። ይሄን አንድ 15 ደቂቃ የምንወስድለት አጥንቱ ውስጡ አለ።
እንዲበስል በደንብ
አጥንቱ ስለሚበላ መድረቅ አለበት። ለዛ ነው ያ ደቂቃ እንጂ ውስጡ አሳው ይበስላል
ስለዚህ በ15 ደቂቃ ሙሉውን ይበስላል ማለት ነው።
ይበስላል። ድርቅ ብሎ አልቆለት እንዲወጣ አሁን ማውጣት ትችያለሽ።
ደረሰ።
አይ እና ወደ ላይ
እናውጣው።
እስኪ አውጣ እስኪ ይሳካል።
አውጣውና ትንሽ አይ ዘይቱ ትንሽ መንጠፍጠፍ አለበት።
አታስገቢዋ ታዲያ። አሃ ነው እንዴ? ይንጠፍጠፍ። እሺ ይሄማ የሰፈሩ ሽማግሌ ነው ያጠመድ ነው። በሀገሩ የተከበሩ ነው። መጣ።
በጣም አሪፍ ነው።
Decor
እሺ።
Decor ላይ አልቻልንም።
ደግሞ እሷን የቱ ጋር ታደርጋለህ?
አሁን ይሄ decor ሲሰራ ብዙ ጊዜ አሁን ምንድነው የሚያስቸግሩ ነገሮች አሉ። በሶስት እንከፍላቸዋለን።
እሺ፣ አስቸጋሪው ላይ እስኪ እንዴት እንደምታደርገው እንየው።
ይሄ አንደኛው ነው። ምንም ቦታ ከሌለ ማለት ነው።
እሺ፣
አሁን ይሄን እዚህ አይነት አድርጊለታለሽ።
እሺ፣ ጆሮስ?
በቃ እንደዚህ አድርገሽ መብላት ነው። ከዛም በኋላ
በሆዱ ብትገለብጠው ምን ይመስላል? እንዲህ ብትገለብጣት
አሃ ነው እንዴ? አይቆምማ።
አሳ ነው ሎሚ ነው የምታበላን ግን ዛሬ?
ይሄን ለጥምቀት ነበር።
እንዴት ነን ሼፍ?
እሷ በጣም አሪፍ ናችሁ።
ሙያችን እንዴት ነው?
ሙያችሁ አሪፍ ነው። አንተ ከሙያ ባሻገር ደግሞ decor ላይ ምንም አትልም።
አዎ ጥበብ ትጠራኛለች።
አሪፍ ነህ።
ጥበብ አንገላታዋለች በጣም።
በጣም አሪፍ ነሽ።
ሼፍ ብርቱካን በጣም እናመሰግናለን። አሁን ደግሞ የቀመስነው ምግብ የሰራነው
እሺ፣
የሰራ ነው ምግብ።
ምግብ እንቀምሳለን።
አዎ ቅመሱልን።
በጣም እናመሰግናለን።
እኛ በጣም እናመሰግናለን።
እሺ እሺ እሺ፣
ይሄ ነገር ግን
እኛም
እናመሰግናለን።
አይገለበጥም አይደል?
እናመሰግናለን።
በጣም ደስ ይላል። በጣም wow!
አሁን እኔ ሁለቱንም የራሴ ፊት ላይ ነው የማደርገው።
ላግዝህ መሰለኝ።
ይሄው ምግባችን ደርሷል።
ኧረ ሰብሊ በስመ አብ በጣም ነው የሚያምረው።
ያምራል አይደል?
ሲታይ ካማረ
ከፍትፍቱ ፊቱ እኮ ነው የሚባለው።
እውነት ነው።
ፊታችሁም እንትኑም ምግቡም ቆንጆ ሆኗል።
ከነተረቱ
ማን ነው ሼፍ ከእናንተ ውስጥ?
ስንት ሼፍ ዋለ፣ ሼፍ ሰብለ ደግሞ ይገጥማል። ሼፍ ዋለና ሼፍ ሰብለ።
ሼፍ ሰብለ ለለሆነልክ አይደለም?
ይሄን ነገር መሀል ላይ ላድርገው መሰለኝ።
Okay።
ምግቡን ከመቅመሳችን በፊት ያለነው ሀይሌ ሪዞርት አርባ ምንጭ ነውና እስኪ ትንሽ ንገረን ስለ ሪዞርታችሁ።
ያው ሀይሌ ሪዞርት አርባ ምንጭ ሀይሌና ሆቴል ሪዞርቶች በስሩ ካሉ ስድስት ሆቴሎች ውስጥ አንዱ ነው። እንግዲህ ሀይሌ Hotels and Resort ስድስት ሪዞርቶችና ሆቴሎች አሉት በተለያዩ የኢትዮጵያ ከተሞች ላይ። ይሄኛው ስድስተኛው ነው። So next ደግሞ ሶስት ሆቴሎች እየመጡ ነው በአሁን ሰዓት። አዲስ አበባ በቅርብ የሚያልቅ ነው የሚሆነው። ከዛ በፊት ደግሞ አዳማ ላይ በ2 ወር ጊዜ ውስጥ የሚያልቅ በጣም የሚያምር አንድ ትልቅ ሆቴል ይኖረናል በቅርቡ ማለት ነው።
በቅርቡ ማለት ነው።
ከዛ ኮንሶ እያለ ይቀጥላል እንግዲህ። So ይሄኛው ስድስተኛው ነው ሀይሌ ሪዞርት አርባ ምንጭ። እንግዲህ ስራ ከጀመርን አሁን almost አንድ አመት ተኩል በላይ ሆኖታል። እንግዲህ በ44,000 ካሬ ሜትር ላይ የተሰራ ትልቅ ሪዞርት ነው። እንደምታዩት አርባ ምንጭ በጣም በተፈጥሮም በጣም የታደለች ሀገር ነች። So view ን ጠብቆ በሚያምር location ላይ ነው የተሰራው። እንግዲህ በውስጡ 107 room ኦች አሉት። የተለያዩ room ኦች፣ single room ኦች አሉት፣ twin አለው፣ family አለው፣ presidential room ኦች አሉት። So እነዚህ 107 room ኦች ለተለያዩ እንግዶች የምንሸጣቸው ናቸው። So በዋናነት ሆቴሉ አሁን ላይ ወደ 70-80% የሚሆነው ቱሪስቶች ናቸው የሚጠቀሙት፣ የሀገር ውስጥም ሆነ የውጭ ቱሪስቶች ማለት ነው። እና ከፍተኛ የሆነ የ tour flow ም ስላለ እሱን target አድርጎ የተከፈተ ነው። ከዛ ባሻገር በውስጡ ብዙ አይነት facility ዎች አሉት። በተለይ እኛም ከምንታወቅበት ከ physical activity ጋር በተያያዘ owner ኣችንም ሀይሌም ስፖርተኛ ከመሆኑ አንጻር በተለይ ስፖርት activity ዎች ላይ ከጂም አንስቶ ጂምናዚየም አለን፣ swimming pool አለን፣ የ spa facility ዎች አሉን። ከዛ በተረፈ ውጭ ላይ የሚኖሩ የ outdoor activity ዎች ቮሊቦል አለ፣ ground tennis አለ፣ ታዩታላችሁ። እንደውም ብትሞክሩት ደስ ይለኛል። Basketball አለን፣ ground tennis እና የ children playground ኦች አሉን ማለት ነው። ሌላው በኮንፈረንስ እና በ wedding ላይ የምንሰራባቸው ትላልቅ አዳራሾች፣ multi purpose የሆኑ አዳራሾች አሉን። እነሱም ለሰርግም፣ ለተለያየ ኮንፈረንሶች፣ ለተለያየ meeting ኦች የሚውሉ ናቸው እና ስታንዳርዳቸውን የጠበቁ ቆንጆ ቆንጆ አዳራሾች አሉን። ከዛ በተረፈ የምግብና መጠጥ አገልግሎታችንን ያው እንደምታዩት በደንብ አለን።
ተደርድሯል።
ከአዲስ አበባ በመጡ ሼፎች
ሼፎችም እንደዚህ እናቀርባለን ማለት ነው እና
view ም በጣም የሚገርም ነው። ፊት ለፊታችን የእግዜር ድልድይ ነው ያለው።
አዎ በጣም በጣም የሚገርም view ነው ያለውና
በጣም ያምራል። ቆንጆ ነው።
አበያ ሐይቅ ነው
ይሄ በዚህ በግራ በኩል ያለው አባያ ሐይቅ ነው። በዚህ በቀኝ ያለው ጫሞ ነው።
ጫሞ አለ።
ጫሞ ነው።
በመሀል ደግሞ የእግዜር ድልድይ አለ። ከዛ በታች ደግሞ Grand Forest የምንለው ይሄ እንትኑም ምንጮቹ ያሉበት ምንጮቹም አለው። ድቅድቅ ያለ ጫካ ደግሞ ተፈጥሮውን ጠብቆ ተጠብቆ ያለ ጫካ አለ።
Tour ም ታስደርጋላችሁ እንግዶቻችሁ ሲመጡ፣ ፓኬጅም አላችሁ እንደዛ አይነት ነገር ሰምቻለሁ።
ፓኬጆች አሉ።
እሱ ደስ ይላል።
ምንድነው እሱ normally ከአዲስ አበባ ሰዎች facility የተስተካከለ እንትን ቀርጾላቸው፣ ፕሮግራም ቀርጾላቸው ከአዲስ አበባ ይዟቸው የሚወጣ እንትን ይፈልጋሉ። እኛ ደግሞ ለዛ የተመቻቸ ነገር አለን። በየ destination ኑ ሆቴሎች አሉ። ለምሳሌ ከአዲስ አበባ ተነስቶ ዝዋይን ቁርስ በልቶ፣ ሐዋሳ ምሳ በልቶ አርባ ምንጭ የሚገባ ፓኬጅ አለ። ለ family ዎችም ለጥንዶችም የሚሆን ማለት ነው። እሱን በደንብ ዲዛይን አድርገን እንግዶችን usually ከዛ ይዘን በመንገድ ላይ እያረፉ ሆቴሎቻችንን እያዩ እዚህ ድረስ መጥተው እዚህ ደግሞ 2 night ቆይተው ያሉና ተፈጥሮዎቹንም ሆነ culture ኦቹን በደንብ አይተው enjoy አድርገው የሚሄዱበት ፓኬጅ አለ። ከዛ በተረፈ ለ honeymooners special package አለ። በተለይ ተጋብተው honeymoon time ኣቸውን
ጥሩ ሰዓት ነው የመጣ ነው። አሁን Valentine ስለደረሰ ይሄን የሚያዩት እንግዲህ ይመጡላችኋል።
በጣም በጣም specially Valentine Day package ም አለን እና already design ተደርጎ አዲስ አበባ ላይ promote የተደረገ ነው።
ቆንጆ ጊዜ ያሳልፋሉ።
የሚመጡ ጥንዶች በጣም special time ያሳልፋሉ ብለን እናስባለን።
Wow ደስ ይላል።
ጥሩ፣ እንግዲህ ምግብ ቀርቧል እና ብዙ ወሬ አናወራም፣ ግን ሀይሌ ሪዞርት አሁን ብዙ ሆቴሎች ስንሄድ የምንለያቸው ወይም የዚህን ቤት ምግብ ብንበላ ብለን የምንፈልገው ሆቴል አለ። ያን ምግብ ስንፈልግ ወደዛ ሆቴል የምንሄድበት አጋጣሚ ይኖራል እና ሀይሌ ሪዞርት የትኛው ምግቡ በጣም ይወደድለታል? የትኛው ይዋጣለታል?
Okay, actually ያው ሁሉም ይዋጣልናል፣ ሁሉም ይዋጣልናል።
Special ያው
የተለየ
ማናጀር መሆን ችግር ነው።
ሁሉ
እንደው በጣም የተለየ ካልሽኝና
ብዙ ሰው የሚመርጠው
ምረጥና ሰው የሚመርጠው ካልሽኝ ያው አርባ ምንጭ ስታስቢያት አሳን ማሰብ ግድ ነው፣
አሳ ነው።
በጣም።
ግድ ታስቢያለሽ። እና አርባ ምንጭ የሚመጣ ሰው እንዳለ አሳ ነው ጭንቅላቱ ላይ ስለው የሚመጣው። የመጀመሪያ እንደገባ አሳ አላችሁ ነው የሚለን። እኛ ደግሞ በኩራት አለን ነው የምንለው። Because እነዚህ የተለያዩ አሳዎች የሚመጡት ከዚህ ከምታዩት ከጫሞ ሐይቅ ነው ማለት ነው።
እንዲህ በአይነት ደርድራችሁ።
እና freshly ነው ተይዘው የሚመጡት። በጣም fresh የሆነ በጣም ጤናማ የሆነ አሳ ነው የምናቀርበው። Because ጫሞ ሐይቅ ምንም ከ pollution ነፃ የሆነ ሐይቅ ነው። እንደምታዩት ከከተማ ጋርም ንክኪ የለውም። ምንም አይነት ፍሳሽ ከከተማ ወደዛ የሚገባ የለም። ለዛ ንጹህ፣ በጣም ንጹህ ሐይቅ ነው። ከዛ ውስጥ የሚመጡ አሳዎች ናቸው ማለት ነው። እና ይሄም በኩራት ነው የምንሸጠው።
እስኪ እንግዲህ ቀምሰን ደግሞ እንመሰክራለን።
ስለዚህ እናንተ እንዲህ ያላችሁትን አሳ እንዳላበላሸን ተስፋ እናደርጋለን።
በስመ አብ። አይ እኔ እንትን እኮ ምግብ በአይን ይገባል ነው የሚባለው።
እንዲህ ስታየው እስኪ የትኛው ላይ የዋለልኝ እጅ ያረፈበት ይመስልሃል?
በዚህ ሁለታችሁም ጎበዝ ሼፎች ናቸው። አያያዛችሁ ላይ እያየኋችሁ ነበርና እኔ
ጌታ ይባርክ።
አዋለኝተው
ይሄኛውን ትላለህ። እኔ እኮ እንዳይታይ ከኋላ ደበኩት ቢጨንቀኝ። እኔ የለመድኩት ኮተሌት ነው፣ ግን ራሴ የሰራሁትን ያበላሸሁትን እቀምሳለሁ።
ኮተሌቱ okay፣
ግድ ይላል። ቅመስ እስኪ።
እባክህ እንግዲህ ምግብ ተብሎ ብዙ አስወራንን።
እሺ። ኧረ በጣም በቃ ይሄ ግን ምናልባት አንዳንዴ እየመጣችሁ training ለእኛ የምትሰጡን ቆንጆ ነው።
ቢሆንም እንግዲህ
እኛው
በዚህ በዚያ ያያችሁ
ኃይሌ ሪዞርት ፎግራም ያቀርባል መሰለኝ።
ደስ ይላል። እሱ ጥሩ ነው።
ኃይሌ በቴሌቪዥን እየጠፋብን ነበረ። አሁን በየሆቴሎቹ በሪዞርቶቹ እንግዲህ እናገኘዋለን በየቦታው ማለት ነው።
አዎ definitely አሁን ሆቴሎች ላይ በደንብ ጠንክሮ ገብቷል እና በቅርቡ ብዙ ነገር እናሳያለን።
አዎ
Wow በጣም ነው የሚጣፍጠው። ይሄ
እንደፈራሁት አይደለም።
በጣም tasty ነው።
በለ ምንም አትልም።
Yeah ይሄ Nile perch ኡ ነው።
አዎ
አዎ ነጭ አሳ
Nile perch ነጭ አሳ ነው የሚሉት በአማርኛ። ከዚሁ ከጫሞ ሐይቅ ነው የሚወጣው። በጣም ትላልቅ አሳዎች ናቸው። By the way 30 40 ኪሎ የሚመዝን Nile perch ነው የሚያዘው በአንዴ። እንደነዚህ ትናንሽ አይደለም፣ ትልቅ ነው በጣም
በጣም ትልቅ ነው። Wow
እና በጣም tasty ነው። በጣም fresh ነው። እንዴት እንደሆነ አላውቅም። Seasoning ኣችሁ ይሄ tasting ኡ ደስ ይላል
ደስ የሚል።
ጣዕሙ ደስ ይላል።
በጣም።
መቼም ሎሚ የሚወድ የማይወድ አይኖርም።
አዎ
የማይወድ የለም።
በኃይሌ ሪዞርት ተገኝተን ያሳለፍነው ጊዜ በጣም ደስ ይላል። መቼም እዚሁ ነው የምናድረው፣ እንግዲህ መሽቷል። እኔ የመዋኘት ሀሳብ አለኝ፣ ዋናም አለው የዋና ገንዳም አለው እና በጣም አሪፍ ጊዜ ነበር ያሳለፍነው። በጣም ደስ ይል ነበረ።
እናመሰግናለን። ቆንጆ ጊዜ ነው ያሳለፍነው። እንግዲህ ቅዳሜ ከሰዓታችን ወደ አርባ ምንጭ አምርቶ የሀይሌ ሪዞርት ላይ የምግብ ዝግጅት ነበረ። እንግዲህ አዘጋጅተን እንዲህ ደስ በሚል ሁኔታ አድንቀናል አይደል?
በጣም በጣም።
በጣም እናመሰግናለን።
Thank you፣ በጣም እኔም አመሰግናችኋለሁ። እንግዲህ ወደ Land of Bliss ነው የምንላት እኛ ከተማዋን፣ እና ከዛ ባሻገር ሀይሌ ሪዞርት አርባ ምንጭን 41ኛው ምንጭ ነው የምንለው። አርባ ምንጭ።
አሀ፣ 41 ነው።
41ኛው ምንጭ ራሱ ችሎ
ይሄ ደስ
ጨመራችሁለት?
አንድ ጨምረናልና ስለመጣችሁ በጣም ደስ ብሎናል። በጣም ነው የምናመሰግነው። በእኔም በመላው ሆቴል ሰራተኞቹ ስምና በከተማው ስም አርባ ምንጭ ስለመጣችሁ እናመሰግናለን። Thank you ለእራቱ።
ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።
በቀጣይ በቅዳሜን ከሰዓት።